ሰላም ሰላም፣ ተሙ ነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ የደወሏን ምልክት በመንካት ቤተሰብ ይሁኑ። አዳዲስ መረጃዎች እንዳያመልጡ። በሰሜን ሸዋ ዞን ሲንቀሳቀሱ በነበሩ የአሸባሪ ሸኔ ታጣቂዎች ላይ እርምጃ ተወሰደ። ወደ ሰፊው ትንተናም፣ በኦሮሚያ ክልል ሰሜን ሸዋ ዞን በደቡብ አባቴና በወርጃርሶ ወረዳዎች ሲንቀሳቀሱ በነበሩ የአሸባሪ ሸኔ ታጣቂዎች ላይ እርምጃ መወሰዱ ተገልጿል። በመከላከያ ሰራዊት የጥምር ጸጥታ አካላት አስተባባሪና በኮማንዶ ክፍለ ጦር የሬጅመንት እና ዋና አዛዥ ሌተናል ኮሎኔል ታሄሌ ራይዴ ህብረተሰቡ ባሳተፈ መልኩ በተደረገው ሁሉን አቀፍ ዘመቻ በርካታ አመርቂ ድሎችን እየተመዘገቡ ይገኛሉ ብለዋል። የመዲናዋ ህንፃዎች ግራጫ ቀለም ሊቀቡ ነው በሚል የሚናፈሱ መረጃዎች ሐሰት መሆኑ ተገለጸ። ወደ ሰፊው ትንተናም፣ የአዲስ አበባ ህንፃዎች ሁሉ ግራጫ ቀለም ሊቀቡ ነው በሚል ከሰሞኑ በማህበራዊ ትስስር ገጾች የሚናፈሱ መረጃዎች ከእውነት የራቁ ነው ሲሉ የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ኃላፊ ዮናስ ዘውዴ አስታወቁ። የዝንጀሮ ፈንጣጣ በ11 ሀገራት 80 ሰዎች መያዛቸው ተረጋግጧል። የዓለም ጤና ድርጅት ምናለ? ወደ ሰፊው ትንተናም፣ በ11 ሀገራት ወደ 80 የሚጠጉ ሰዎች በዝንጀሮ ፈንጣጣ መያዛቸውን ማረጋገጡን የዓለም ጤና ድርጅት አስታወቀ። የሀገሪቱ ስም ሳይገለጽ ሌሎች 50 ተጠርጣሪዎችም በምርመራ ላይ መሆናቸውን የዓለም ጤና ድርጅት ገልጿል። መጀመሪያ በአውሮፓ መታየቱን ተከትሎ ቀደም ሲል በጣሊያን፣ በስዊድን፣ በስፔን፣ በፖርቹጋል፣ በአሜሪካ፣ በካናዳ፣ በዩናይትድ ኪንግደም በሽታዎቹ መኖሩ ተረጋግጧል። ህብረት ስራ ማህበራት ሲሚንቶ ቸርቻሪዎች ተካተው። ወደ ሰፊው ትንተናም፣ የሲሚንቶ ቸርቻሪዎች ነጋዴዎች ሙሉ በሙሉ ከስርዓቱ እንዲወጡ በማድረግ በየክልሉ ያሉ የሸማቾች ህብረት ስራ ማህበራት ተካተው እንዲሰሩ ለማስቻል እየተሰራ መሆኑን የንግድ ቀጠናዊ ትስስር ሚኒስቴር አስታወቀ። በኢትዮጵያ በአሁኑ ወቅት በገበያ ላይ በቂ ካለመኖሩ ጋር ተያይዞ በገበያ ላይ የአንድ ኩንታል ሲሚንቶ በአማካይ 1100 ብር ድረስ የተሸጠ እንደሆነ፣ መንግስት ሲያደርግ የነበረው የቁጥጥር ስራ ማነሳቱን እየታየ ላለው ችግር አባባሽ ሆኖ እንደተገኘ የንግድ ቀጠናዊ ትስስር ሚኒስቴር የኮሚኒኬሽን ዳይሬክተር ቁም ነገር እሼቱ ለአዲስ ማለዳ አስታውቀዋል። የአፍሪካ ልማት ባንክ የምግብ እጥረትን ለመከላከል የሚውል የ1.5 ቢሊዮን ዶላር አጸደቀ። ወደ ሰፊው ትንተና፣ የአፍሪካ ልማት ባንክ የምግብ እጥረትን ለመከላከል የሚውል 1.5 ቢሊዮን ዶላር አጽድቋል። የአፍሪካ ልማት ባንክ በአህጉሩ በሚገኙ ሀገራት የምግብ እጥረትን ለመከላከል የሚውል ነው ያለውን 1.5 ቢሊዮን ዶላር አጽድቋል። ባንኩ ያጸደቀው ድጋፍ በዩክሬንና ሩሲያ ጦርነት የተከሰተውን የአቅርቦት እጥረትን ለመሸፈን የሚውል ሲሆን 30 ሚሊዮን ሜትሪክ ቶን እህል ግብዓት እንደሚፈስምበት ተገልጿል። ድጋፉ ከሩሲያና ዩክሬን ወደ አፍሪካ ከሚገቡት ስንዴ፣ በቆሎ፣ አኩሪ አተር ምርቶች አቅርቦት የሚተካ መሆኑን ተመልክተዋል። የአዲስ አበባ ፖሊስ ኮሚሽን ያሰለጠናቸውን 1193 ምልምል ፖሊሶችን አስመረቀ። ወደ ሰፊው ትንተናም፣ የአዲስ አበባ ፖሊስ ኮሚሽን በኮልፌ ኮንቲንጀንት የፖሊስ ማሰልጠኛ ማዕከል ሲያሰለጥናቸው የቆያቸውን የ25ኛ ዙር 1193 አዳዲስ ምልምል ፖሊሶችን በዛሬው ዕለት አስመርቋል። 300 የሐዋሳ ከተማ ነዋሪዎች ለ3 ዓመት የመሬት ካሳ አልተከፈለንም ሲሉ ተደመጡ። ወደ ሰፊው ትንተና፣ በሲዳማ ክልል ሐዋሳ ከተማ ጨፌ ቀበሌ የሚኖሩ ከ300 በላይ ነዋሪዎች ለልማት ተብሎ ቦታቸው ከተወሰደ 3 ዓመት ቢቆጠርም ካሳ እንዳልተከፈላቸው ለአዲስ ማለዳ አስታወቁ። የአካባቢው ነዋሪዎች ለአዲስ ማለዳ እንደገለጹት ከ2011 ከመጀመሪያዎቹ ወራት ጀምሮ ለሞጆ ሐዋሳ የፈጣን መንገድ ግንባታ ተብሎ በሲዳማ ክልል ሐዋሳ ከተማ ጨፌ ቀበሌ ከ300 በላይ ሰዎች የእርሻ መሬትና ቦታ በፌዴራል መንገዶች ባለስልጣናት መስሪያ ቤት በኩል የመሬት ግምት ቢገመገምም የመሬቱ ግምት ክፍያ ሳይሰጣቸው ወደ አራተኛ ዓመት እየተሻገረ መሆኑን ተናግረዋል። በጋምቤላ ክልል ወደ ስራ ያልገቡ 92 የእርሻ ኢንቨስትመንት ፕሮጀክቶችን ወደ ልማት ለማስገባት እየተሰራ ነው። ወደ ሰፊው ትንተናም።
የኢትዮጵያ ልማት ባንክ በጋምቤላ ክልል ከ2.4 ቢሊዮን ብር በላይ ብድር ተወስዶባቸው ወደ ስራ ያልገቡ 92 የእርሻ ኢንቨስትመንት ፕሮጀክቶችን ወደ ልማት ለማስገባት እየሰራ መሆኑን ገለጸ። እኔ በዚሁ ልሰናበታችሁ። ሁሌ እንደምለው ፈጣሪ ቸር ያሰማን፣ የነገ ሰው ይበለን። ነገ በአዲስ ቪዲዮ ይጠብቁን። ለአዳዲስ መረጃዎች እንደተለመደው subscribe፣ like፣ share።